ሰላም ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት ሁላችሁም። ዛሬም ያው እንደተለመደው አንድ ረዘም ያለች ግጥም ይዤ መጥቻለሁ። ይሄ ግጥም ሁለት part ነው ያለው። Part 1 እና part 2 ነው። የሚያሳየው በአንድ ሰርግ ቤት ውስጥ ተገናኝተው በሰርግ ስነ ስርዓት ላይ በአይን እይታ ብቻ የተፈጠረን ፍቅር ነው የሚያሳየው። ያው ሀሳቡን መልእክቱን ከግጥሙ ታገኙታላችሁ። የግጥሜም ርዕስ የሰርግ ቤት ጥሪ ይላል። በሰርግ ቤት ጥሪው በተሰጠን ካርድ አንተም እኔም ተውበን ተገናኘን ባንድ። አጋጣሚ ሆነ ለተያየንበት ባንድ እይታ ብቻ አይኔ ያረፈበት። ይቅር ዝም ልበል ብፈልግም እንኳን ያልፈለግኩኝ ልምሰል፣ ብቻ እንዳጠፋብኝ በአይኖቼ ልከተል። አይኖቼን ልወርውር በታዳሚው መሃል፣ በአይንህ አማለህ ልቤን ከፍለኸዋል። በሰከንድ እይታ ቦታ አግኝተሃል። ሙሽራው ሲገባ አንተ ልቤ ገባ። ሆ ሲባል ሲጨፈር ልቤ አንተ ጋ ነበር። ያ ሁሉ ጋጋታ፣ የሚዜው እስክስታ፣ የቤተሰብ ሆታ አልታየኝም ነበር። ይመስለኝ ነበር እኔ እናንተ ብቻ እምንታይ ላቻ። ስታሽኮረመመኝ በአይነ ጨዋታ ውስጤ ቅልጥ አለ፣ እረ ልቤም መታ። ምን ያደርጋል ታዲያ ቃላት ሳናወጣ ስሜት ተነጋግረን ለውጥ ካላመጣ እይታ ብቻ ነው ሌላ ምን አመጣን? አልጠየክም ስልኬን አታውቀው ሰፈሬን፣ ከየት ብዬ ላግኝህ የወሰድከው ልቤን? በቅስፈት እይታ ያጣሁ እኔነቴን በወንድሜ ሰበብ አባከንኩ እድሌን። በፍቅሩ ቀልጬ ልቤንም ሰጥቼው ምንም ሳናወራ በፍቅር አይቼው ጨርሻለሁ በቃ ጠይቆኝ ጠይቄው ቃሌንም ሰጥቼው አብሬው ሆኛለሁ ሁሉም ፈቅጃለሁ። በሚገርም ሁኔታ ፍቅር ውስጥ ነው ያለው። ታዲያ ምን ያደርጋል ሰርጉን አልመልሰው አላገኘው ከዚያ አልተዋወቀው ስሙን አልጠይቀው ትዝታ ብቻ ነው ልቤ ውስጥ የቀረው። ሰላም ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት ሁላችሁም። ይሄ የአሁኑ ደግሞ የሚቀጥል part ነው። ከዛ ከሰርግ ቤት ጥሪው ይሄኛው ክፍል 2 ነው። ይሄኛው ስትሰሙት የበለጠ ሀሳቡ ይገባችኋል ብዬ አስባለሁ። የሚቀጥለው ትዕይንት የወንድየው ስሜት ነውና ወደ ግጥም ይገባለሁ። አንቺ የአይኔ አበባ ያየሁሽ በሆታ ልብሽ ልቤ ገባ። አይኖችሽን ሳየው አውቅ ያለው በሁን የተሰማሽ ስሜት ያፈቀርሽ እንደሆን። እንዴት ብዬ ላውራሽ ያለሽ ካባ ወራሽ ሰርቄ እያየሁሽ በጣም ተመኘሁሽ። በሰርገኛ መሃል እይታሽ አይሏል ሊጠጋሽ አስቧል ውስጤ ተመኝቷል። ከጎንሽ ያለውን ልቤ ግን ይፈራል። እንዳላናግርሽ ፍራቴ አይሏል። ልቤ ግን ይለኛል ይቺ ልጅ አንተ ናት ድፈር ተናገራት። የተቀመጠውም ወንድሟ ይሆናል ጠጋ ብለህ አውራት ያለውን ጠይቃት ይለኛል መንፈሴ እባክህ አናግራት እያልኩ ሳመነታ ተሰናበትሽና ወጣሽ ከሰርጉ ቦታ። ተከተልኩሽ ባይኔ እረ ወይኔ ወይኔ ከጎንሽ ያለሁን ብሆን ተመኘሁ። ሰላም ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት ሁላችሁም። ይሄ የአሁኑ ደግሞ የሚቀጥል part ነው። ከዛ ከሰርግ ቤት ጥሪው ይሄኛው ክፍል 2 ነው።
ይሄኛውን ስትሰሙት የበለጠ ሀሳቡ ይገባቸዋል ብዬ አስባለሁ። የሚቀጥለው ትዕይንት የወንድየው ስሜት ነውና ወደ ግጥም ይገባለሁኝ። አንቺ የአይኔ አበባ ያየሁሽ በሆታ ልብሽ ልቤ ገባ፣ አይኖችሽን ሳየው አውቅ ያለው በሁን የተሰማሽ ስሜት ያፈቀርሽ እንደሆን። እንዴት ብዬ ላውራሽ ያለሽ ካባ ወራሽ፣ ሰርቄ እያየሁሽ በጣም ተመኘሁሽ። በሰርገኛ መሃል እይታሽ አይሏል፣ ሊጠጋሽ አስቧል ውስጤ ተመኝቷል። ከጎንሽ ያለውን ልቤ ግን ይፈራል። እንዳላናግርሽ ፍራቴ አይሏል፣ ልቤ ግን ይለኛል ይቺ ልጅ አንተ ናት ድፈር ተናገራት። የተቀመጠውም ወንድሟ ይሆናል ጠጋ ብለህ አውራት ያለውን ጠይቃት ይለኛል መንፈሴ እባክህ አናግራት እያልኩ ሳመነታ ተሰናበትሽና ወጣሽ ከሰርጉ ቦታ። ተከተልኩሽ ባይኔ እረ ወይኔ ወይኔ ከጎንሽ ያለሁን ብሆን ተመኘሁ። ሰላም ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት ሁላችሁም። ይሄ የአሁኑ ደግሞ የሚቀጥል part ነው። ከዛ ከሰርግ ቤት ጥሪው ይሄኛው ክፍል 2 ነው። ይሄኛው ስትሰሙት የበለጠ ሀሳቡ ይገባችኋል ብዬ አስባለሁ። የሚቀጥለው ትዕይንት የወንድየው ስሜት ነውና ወደ ግጥም ይገባለሁኝ። አንቺ የአይኔ አበባ ያየሁሽ በሆታ ልብሽ ልቤ ገባ፣ አይኖችሽን ሳየው አውቅ ያለው በሁን የተሰማሽ ስሜት ያፈቀርሽ እንደሆን። እንዴት ብዬ ላውራሽ ያለሽ ካባ ወራሽ፣ ሰርቄ እያየሁሽ።